እግዚአብሔር አምላክ የሰውን ልጅ በአርአያውና በአምሳሉ ከፈጠረ በኋላ ሰው ከፈጣሪው ጋር በጥብቅ እንዲገናኝ ልዩ ልዩ የአገልግሎት መንገዶችን አዘጋጀ። እያንዳንዱ በተሰጠው መክሊት ያተርፍና በጸጋው ያገለግል ዘንድ በመጀመሪያ ዕድሜው በፈቀደለት ሁሉ መማርና ማገልገል ይኖርበታል። እግዚአብሔር አምላክ መመለክ ባለበት አግባብ ለማምለክ እምነት ያስፈልጋል። ከእምነት እንዳንወጣ ደግሞ ስለምናምነው ነገር በቂ እውቀት ሊኖረን ይገባል። እምነትን፣ ተስፋና ፍቅርን ሰንቆ እስከ መጨረሻ ድረስ ለመጽናት መንፈሳዊ እውቀት መሰረታዊ ነው። ሕዝቤ እውቀት በማጣት ጠፍቷል የተባለው በእኛ ላይ እንዳይፈጸም ዕድሜያችን በሚፈቅድልን ሁሉ ሃይማኖታዊ እውቀትን እንድንማር ቤተ ክርስቲያን በቅዱሳን ጸሎት በእግዚአብሔር መልካም ፈቃድ ሰንበት ትምህርት ቤትን አቋቋመች። ሰላም የልዑል እግዚአብሔር ቤተሰቦች፣ እንደምን ቆይታችኋል? ለዛሬም ሰንበት ትምህርት ቤት ወግቢ ጉባኤያት አምዳችን አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ይሰማል? ካልሆነ ወደ ውስጥ አስገባ።
በአዲስ አበባ ሀገረ ስብከት ስር ከሚገኙ ገዳማትና አድባራት መካከል የካራሎ ደብረ ቅዱስ ደብረ ቀርሜሎስ መድኃኔ ዓለምና ጻድቁ አቡነ ገሪማ ገዳም ተጠቃሽ ነው። ይህ ገዳም በ1987 ዓ.ም በረከታቸው ይደርብንና በብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንደተመሰረተ ይነገራል። ከገዳሙ ምስረታ በተጨማሪም የፈለገ ብርሃን ሰንበት ትምህርት ቤት በወቅቱ በነበሩ ጥቂት ወጣቶች አስተባባሪነት እንደተጀመረ ይነገራል። ባለፉት 29 ዓመታት ብዙ ፈተናዎች ታልፈው የአካባቢውን አዳጊያንና ወጣቶች በማሰባሰብ የሰንበት ትምህርት ቤቱን አገልግሎቶች እያሰፉ ማምጣት ተችሏል። እነሆ ዛሬ ላይ ሰንበት ትምህርት ቤቱ 29ኛ ዓመት የምስረታ በዓሉን ሲያከብር የሰንበት ትምህርት ቤቱን መስራችና ነባር አባላት አግኝተን ስለቀደመው የሰንበት ትምህርት ቤቱ አገልግሎትና አመሰራረት ተከታዩን ሐሳብ በትውስታ አጋርተውናል።
እሺ፣ ስሜ አጸደ ማርያም ይባላል። በዚህ ሰንበት ትምህርት ቤት ደብሩ ከተተከለ ጀምሮ በሰንበት ትምህርት ቤት ውስጥ እያገለገልኩ እግዚአብሔር በፈቀደ እስከዚህ ሰዓት ደርሻለሁ ማለት ነው።
እሺ፣ እኔ ስሜ ማቴዎስ ገበየ ይባላል። በዚህ ሰንበት ትምህርት ቤት ውስጥ ከ1990 ዓመተ ምህረት ጀምሮ በዚህ ሰንበት ትምህርት ቤት ውስጥ አገልጋይ ነበርኩ። ከሰንበት ትምህርት ቤታችን ደግሞ እኛ የተመሰረተችበት ይሄ አካባቢው የባዕድ አምልኮ ማምለኪያም ነበረ። እቺ መቃኞ ቤተክርስቲያን ከተሰራች ጀምሮ ከቅዱስ ገብርኤል ነበረ ሰንበት ተማሪዎች እየመጡ የሚያገለግሉን። ከዛ እኛም ከዛ ከቅዱስ ገብርኤል መተን ነው ወደዚህ የመሰረት ነው።
እሺ፣ አመሰግናለሁ። ስሜ ወጣት ሹመት ጌታቸው እባላለሁ።
በዚህ ሰንበት ትምህርት ቤት ከ1991 ዓመተ ምህረት ጀምሮ እያገለገልኩ ነው የምገኘው። አሁን በቅድስት ሥላሴ ዩኒቨርሲቲ የሶስተኛ ዓመት የዲግሪ የቴዎሎጂ ተማሪ ነኝ።
እግዚአብሔር ይስጥልኝ። ስሜ ታምራየው መኮንን እባላለሁኝ። እዚህ ሰንበት ትምህርት ቤት ላይ ከተመሰረተ ጀምሮ እስካሁን ድረስ የሰንበት ተማሪ ነኝ። አሁን ደግሞ በስራ አመራር ላይ አባል ነኝ።
አመሰራረቱ በረከታቸው ይደርብንና ብፁዕ ቅዱስ አቡነ ጳውሎስ ታላቁ አባታችን ወደ አድዋ የጻድቁ አባታችንን የአቡነ ገሪማን ክብረ በዓል አክብረው ሲመለሱ ይህን ቦታ በማየታቸው እዚህ ቦታ ላይ ቤተክርስቲያን መሰራት መመስረት አለበት፣ የጻድቁም ጽላት መምጣት አለበት ብለው በዚሁ ከመንገዳቸው ላይ ወደዚህ ገብተው ተራራውን ባርከው ቀድሰው የአባታችን የመድኃኔ ዓለም የጻድቁ አባታችን የአቡነ ገሪማ ቤተክርስቲያንና ጽላት እንዲገባ አድርገው ነው የተመሰረተው። የአመሰራረት ታሪኩ ባጭሩ ይሄን ይመስላል። የሰንበት ትምህርት ቤቱም ያንን ታሪክ ተያያዥ በማድረግ ነው ወዲያው የተመሰረተው። የሰንበት ትምህርት ቤቱ ሲመሰረት አካባቢው ላይ ብዙ ቤተክርስቲያን ሌላም ስላልነበረ ወጣቶች ህጻናትን ከሌሎች ቦታ እየመጡ አገልግሎት ይሰጡ ነበር፣ ከቅዱስ ዑራኤል፣ ከቅዱስ ገብርኤል፣ ኮተቤ ገብርኤል። ከዚያ በኋላ ግን እኛው ራሳችን ይሄ አካባቢ ይሄ ቦታ ቤተክርስቲያን ስለተቋቋመ የራሱ አገልጋዩ ሰንበት ትምህርት ቤት ወጣቶች ያስፈልጉታል በማለት ህጻናትን ወጣቶችን እየሰበሰብን እየተሰባሰብን አገልግሎት ተጀመረ ማለት ነው እና እስካሁን ድረስ አገልግሎቱ በብዙ ነገር እየሰፋ እያደገ የአባላቱን ቁጥር እየጨመረ በተለይ ደግሞ ህጻናት ላይ ትኩረት በማድረግ ብዙ ስራዎች እየተሰሩ ይገኛሉ።
እሺ፣ ይህ ሰንበት ትምህርት ቤት ሲመሰረት በመጀመሪያ በአካባቢው እዚሁ ተወልጄ ስላደግኩኝ በአካባቢው ቤተክርስቲያን የለንም ነበረ። ቅዱስ ገብርኤልና አቡነ ኪሮስ ነበሩ ቤተክርስቲያናችንና በጣም የቤተክርስቲያን እጥረት ስላለ እንጓጓ ነበረ። ከዚህ በፊት አባታችን አቡነ ጳውሎስ ወደ ሌላ ደብር በሚጓዙበት ሰዓት እዚህ አካባቢ ይህን ቦታ እያዩ ይሄዳሉ። እኛ ደግሞ ሕጻናት ስለነበርን መኪናውን ስናይ እየተከተልን እንመጣ ነበር እዚህ ማለት ነው። እዚህ ቦታ ስንመጣ ባርከውን መስቀል እየሰጡ እያዘመሩን ይሄዱ ነበር ማለት ነው። እና የመጀመሪያ ጥያቄያችን የነበረው ቤተክርስቲያን ስሩልን ነበር የምንለው ሕጻናቶችም ስለነበርን፣ እሳቸው ደግሞ ቤተክርስቲያን አመጣላችኋለሁ እናንተ ጎብዙ እያሉ ለረጅም ጊዜ ቦታው ላይ ቤተክርስቲያኑ ከመመስረቱ በፊት ቦታውን በጣም እየተመላለሱ ያዩት ነበረ እና እኛ በቃ የእሳቸውን መኪና ነው የምንጠብቀው፣ እንጠራራለን፣ እንመጣለን፣ ያገኙናል፣ ያዘምሩናል፣ ይሄዳሉ። በመጨረሻ ሰዓት ያው መድኃኔዓለምን ይዘውልን ገብተዋል ማለት ነው። ከዛ ሰዓት ጀምሮ በዚህ ደብር በአቅሜም ልጅነትም ስላለኝ በጉልበቴም በሰንበት ትምህርት ቤቱ ከምስረታው ጀምሮ ደብሩ ከመመስረቱ ጀምሮ እዚሁ እያገለገልኩ እገኛለሁ።
እሺ፣ እግዚአብሔር ፈቅዶ ለዚህ ቀን ስለደረስን በጣም ደስተኛ ነኝ። እግዚአብሔር ክብር ምስጋና ይግባው። ከዛሬ 29 ዓመት በፊት ሰንበት ትምህርት ቤቱ በራሱ መንቀሳቀስ አይችልም ነበረ። ከሌላ ደብራት ከቅዱስ ዑራኤል፣ ከቅዱስ ገብርኤል፣ ከአቡነ ተክለ ሃይማኖት እየመጡ እያገዙን ነበረ አገልግሎት የምንሰጠው። መማሪያ ቦታ የሌለን በጭቃ በእበት እየተለቀለቀ ተራ ወጥቶልን መማር እየፈለግን መምህር ያልነበረን መተን ዘምረን በዝናብ ቁጭ ብለን የምንለያይ ሰዎች ነበርን። አሁን ደግሞ እግዚአብሔር ወዶ ፈቅዶ እንኳን ለራሳችን ለሌላ ማገልገል የምንችልበት ደረጃ ላይ የደረስነን። ስልጠና ብዙ እንሰጣለን፣ ትምህርቶችን ብዙ እንሰጣለን። የኛው ሰንበት ተማሪዎች እዚሁ ሰልጥነው አሁን እኛን ያስተምሩናል እና እግዚአብሔር ክብር ምስጋና ይግባው። ትልቅ ልዩነት።
የፈለገ ብርሃን ሰንበት ትምህርት ቤት አሁን ላይ በሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጸድቆ ትግበራ ላይ የሚገኘውን አዲሱን ስርዓተ ትምህርት በመተግበር ቀዳሚው ሲሆን፣ በዚህ መርሃ ግብር ላይም በስርዓተ ትምህርቱ ስር ያስተማራቸውን ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎችን አስመርቋል። የሰንበት ትምህርት ቤቱ ሰብሳቢ አቶ አሲዩን ግዛውም ይህንን ጨምረው ሌሎች የዕለቱን መርሃ ግብሮች እንደሚከተለው አብራርተውልናል።
እንደ እግዚአብሔር ፍቃድ እንግዲህ እንደ አዲስ የሰንበት ትምህርት ቤት አንድነት ያመጡትን መዋቅር ለመተግበር በዘንድሮ ዓመት እንደ አዲስ ከተመረጠው የስራ አመራር ውስጥ የሰንበት ትምህርት ቤት ሰብሳቢ ሆኜ ተመርጬ ነው ያለሁት። እንግዲህ ሰንበት ትምህርት ቤቱ ይህንን ያህል ዓመት ሲኖር በርካታ አባላቶች አሉት። እነኚህ አባላቶች በተለያዩ ምድብ የሚማሩ ናቸው። አሁን ደግሞ ሰንበት ትምህርት ቤት አንድነት ከሀገረ ስብከት ጋር ሆኖ በአወጣው አዲስ መመሪያ መሰረት ለ10 ዓመታት ያህል ያለማቋረጥ አዲሱን ካሪኩለም ሲተገብር የነበረ ሰንበት ትምህርት ቤት ነው። በአገር አቀፍ ካሉት ጥቂት ሰንበት ትምህርት ቤቶች ውስጥ የትምህርት ሙከራውም የተደረገበት አሁን 12ኛ ክፍል ምሩቃንም ያደረሰ ሰንበት ትምህርት ቤት ነው ማለት ነው። ዛሬው በዓላችን ሁለት አበይት በዓሎች ነው የገጠሙልን። የመጀመሪያው የሰንበት ትምህርት ቤቱ 29ኛ ዓመት ክብረ በዓል ነው። በመቀጠል ደግሞ በሁለተኝነት የ12 ዓመት የተማሩ ልጆች የደከሙበትን ውጤት የምርቃት መርሃ ግብር ነው። ከቅድመ መደበኛ እስከ 12ኛ ክፍል ያሉ ልጆች ዓመታዊ ትምህርታቸውን ጨርሰው ምርቃት የሚደረግበት በዓል ነው። በዚህ በዓል ላይ በርካታ ጉባኤዎች አሉን። ከነኚህ ጉባኤዎች ውስጥ ከምናስመርቃቸው አካላቶች ውስጥ የዜማ መሳሪያ በገና ስልጠና ወስደው የጨረሱ፣ የተምሮ ማስተማር ስልጠና ወስደው የጨረሱ፣ የዝማሬ ስልጠና ወስደው የጨረሱ፣ የአብነት ትምህርትን ስልጠና እየወሰዱ ያሉትን፣ በዚሁ አጋጣሚ ሰንበት ትምህርት ቤቷ 18 ዲያቆናት አንድ ካህን ስልጣነ ክህነት አሰጥታለች ማለት ነው።
አገልግሎት ከሚፈልጋቸው ዋና ዋና ተግባራት መካከል ቅንነትና ትህትና እንደሆነ ይታወቃል። መንፈሳዊ አገልግሎት እግዚአብሔርን፣ ቅዱሳንን፣ ሰዎችንና ቅድስት ቤተ ክርስቲያንን በተሰጠን ጸጋ የምናገለግልበት መንፈሳዊ ተልእኮ ነው። የመንፈሳዊ አገልግሎትን ምንነት አውቆ ማገልገል በእግዚአብሔር የተወደደ አገልግሎት ለመስጠት፣ በአገልግሎት ለመጽናትና በአገልግሎት አብረውን የሚራመዱትን የምናይበትን ንጽረት፣ ጤናማነት ለመጠበቅ ይረዳናል። ስለ አገልግሎትና ስለ ሰንበት ትምህርት ቤት ቆይታም ስናነሳ ተከታዩን ሐሳብ የሰንበት ትምህርት ቤቱ አባላት ሰጥተውናል።
ሰንበት ትምህርት ቤት ማለት ህይወት ማለት ነው። በቃ ክርስትና ማለት ነው። ክርስትናና ሰንበት ትምህርት ቤት የሚለያይ አይደለም። አንድ ሰው ኦርቶዶክስ ተዋህዶ እምነት ቢቻል እውነት እኔ አሁን ጥቅሙን ያወቅኩትኝ ወደኋላ ተመልሼ ያው ከህይወት ስመሰርት ቤተክርስቲያን ምን አይነት ጠቅማኛለች፣ ለምን ብዙ ነገሮችን በስሯ ተምሬ አድጌያለሁ። ስነ ምግባሩ፣ መታዘዙ፣ ጎንበስ ማለቱ፣ ቁጣው፣ ምኑ ለኛ ምግብ ነበረ እና ለኔ ህይወቴ ነው ነው የምለው ሰንበት ትምህርት ቤት ማለት።
በአገላለጽ ደረጃ በሰንበት ትምህርት ቤት ውስጥ መገልገሌ ትልቅ ጠቀሜታ አለው። ለምን? አንደኛ ትዳሬን በመንፈሳዊ ሕይወት ውስጥ እንድመራ አድርጎኛል። ሁለተኛ ነገር ትምህርቴን በጥሩ ሁኔታ እንድከታተል አድርጎኛል። ካልባሌ ሱሶች እግዚአብሔር አምላክ በሚፈቅደው እዚህ ደረጃ እንድደርስ አድርጎኛል።
እግዚአብሔር ይስጥልኝ። ሰንበት ትምህርት ቤት ለእኔ በግሌ በቃ ሕይወቴ ነው። ከዚህ በወጣው ጊዜ ነው ልክ አሳ ከባህር ወጥቶ ሕይወት እንደማይኖረው ከሰንበት ትምህርት ቤት በወጣው ጊዜ ብዙ ነገሮችን የሚበላሹብኝ፣ ኑሮን በተመለከተ በመስሪያ ቤትም በምሄድበት ቦታዎች ሁሉ የምከበርበት በቃ የክብር ግርማ ሞገስ የሆነኝ ሰንበት ትምህርት ቤቴ ነው። እና ሰንበት ትምህርት ቤት ለእኔ ህይወቴ ነው፣ በቃ ህይወት ነው እና በቀላሉ ሊገለጽ የሚችል አይደለም። አገልግሎት ምንድነው ለተባልኩት ነገር አገልግሎት ጊዜን ሰጥቶ ዋጋ ለራስ ሰጥቶ በሚደረገው ነገር የሚገኘውን በረከት እያሰቡ የሚኖር ህይወት ስለሆነ እዚህ በማደርገው እያንዳንዱ እንቅስቃሴ ከ1991 ዓ.ም ጀምሮ ከዚህ ሰንበት ትምህርት ቤት አልተለየሁም።
በአመራርነት፣ በሰበካ ጉባኤ አባልነት፣ በማስተማር፣ በመማር፣ አሁን ደግሞ በልዩ ልዩ አገልግሎት ላይ ይገኛለሁ እና ከነዚህ በራቅኩ ጊዜ አገልግሎቴ ሲዳከም ሕይወቴ እንደሚጎድልብኝ ጎድሎብኝም ስላየሁት የሰንበት ትምህርት ቤት ሕይወትና አገልግሎት ለኔ ምንም የማልደራደርበት፣ ምክንያቱም በአንድም በሌላም መንገድ ከዚህ በወጣሁ በራቅኩ ጊዜ የገጠሙኝን ነገሮች የሆኑትን ነገሮች ሳስባቸው የሚያስጨንቁ ስለሆኑ እና ሕይወትና አገልግሎት ለኔ በሰንበት ትምህርት ቤት ውስጥ ምርጫ የሌለው ኑሮ ስለሆነ በፍቅር ወድጀው በደስታ ሁልጊዜ ደግሞ ሌሎች እህት ወንድሞቼ ወደዚህ እንዲመጡ የምመኘው ሕይወት ነውና አገልግሎት በጣም ደስ የሚል ሕይወት ነው።
በእኔ አንደበት ሰንበት ትምህርት ቤት ማለት የምጠቀምበት ሰንበት ትምህርት ቤት ሳትሆን አገልጋዩ የሚጠቀምበት በስጋም በነፍስም። ያ ማለት በስጋ ማለት አንድ ሰንበት ተማሪ ሰንበት ትምህርት ቤት ውስጥ ሲማር በስርዓት ስለሚያድግ ባለማዊ ስራውም ላይ ያን ስርዓት ይዞ ነው የሚሄደው። ራሱም ይደሰታል፣ እሱ ጋር ተገልጋይ ሆኖ የሚመጣውንም ሰው ያስደስታል። በመንፈሳዊው ከሆነ ደግሞ እዚች ሰንበት ትምህርት ቤት በማገልገሌ ሰማያዊ ቤቴን ነው የምሰራው። ክፍያ ማለት በእግዚአብሔር ዘንድ ነው የሚከፈልህ። አገልግሎት ባደረግኩ ቁጥር ለስጋይም ለመንፈሳዊም ጥቅም ስላለው ደስተኛ ሆኖ እግዚአብሔር ቢወድ ቢፈቅድ ማገልገልን የመሰለ ነገር የለም ብዬ ነው እኔ የማስበው።
በመጨረሻም የገዳሙ የበላይ ጠባቂ መልአከ ሕይወት ቆሞስ አባ ኤፍሬም ስለ ዕለቱ መርሃ ግብርና ሰንበት ትምህርት ቤቷ እያደረገች ያለችውን እንቅስቃሴ እንዲሁም የገዳሙ አስተዳደር ለሰንበት ትምህርት ቤቱ በቀጣይ ሊያከናውናቸው ያሰባቸውን ተግባራት እንደሚከተለው አብራርተውልናል።
አመሰግናለሁ። በቅድሚያ እናንተን ሳላመሰግን አላልፍም። ሚዲያዎቹ ይህንን መርሃ ግብር ለመዘገብ ይህንን ፕሮግራም ለመዘገብ የመጣችሁ ስለመጣችሁልን ጥሪያችን አክብራችሁ ስለመጣችሁ በጣም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። ያው እንደምታዩት ትልቁ ካቴድራላችን ህዝቡንም ሰበካ ጉባኤውንም አጠቃላይ ሰራተኛውንም ፊቱ ወደዛ ዙሮ በዚህ አጭር ዓመታት almost ይህን ህንጻ ከተጀመረ 7 ዓመቱ ነው። እንደምታዩት አሁን ወደ ምረቃት ደርሰዋል። ወደ መጨረሻ 99% ደርሰዋልና አሁን እንዳጠቃላይ እስካሁን የነበረን የልማት እንቅስቃሴዎች ሁላችንም ወደ ህንጻ ኮሚቴው ወደ ህንጻ ቤተክርስቲያን ነበረ። ከዚህ በመቀጠል ግን ቅድም ሲነሱ እንደነበሩ ያው ብዙ መሰረታዊ ልማቶች ያስፈልጉታል። ቦታው በጣም እንዳልኳችሁ ትልቅ ታሪካዊ ገዳም ነውና አብሮ ከሱ ጋር የሚሄደው ለሰንበት ትምህርት ቤት ወጣቶችን የሚሆን አዳራሽ፣ አጠቃላይ ጽህፈት ቤቱ፣ ሁለገብ የሆነ ህንጻዎችን ሁሉ በጣም ብዙ መስራት ብዙ ልማቶች የሚያስፈልግበት ሁኔታ ነው ያለው። ይህንን ለመስራት አሁን ማነው ፕላን አውጥተን ወደ መሻባሸብ እየሰራንበት ወደ ስራ የምንገባበት ሁኔታ ያለውና ዝሮ ዝሮ ከህንጻ ቤተክርስቲያን almost ህንጻ ቤተክርስቲያን ካለቀ በኋላ ቅድም ሲነሱ የነበሩ መሰረታዊ የሆኑ ልማቶች አጠቃላይ የአብነት ትምህርት ቤት ተማሪዎች አሉ። የሰንበት ትምህርት ቤት ወጣቶችን በጣም እየሰፉ እየሄዱበት ያሉ ሁኔታ ነው ያለው። ወላጆች ልጆቻቸው ወደ ሰንበት ትምህርት ቤት እያመጡ ልጆቹ ወጣቶች እየበዙበት ሁኔታ ነው ያለውና ምናልባት ከዛ አንጻር የአዳራሽም የቢሮዎችንም የመጣበብ ሁኔታ እንዳለ እንገነዘባለን። ሆኖም ግን ፕላን ሳይወጣ ደግሞ ስራዎችን መስራት ስለማይቻል አሁን ስራ ፕላን አውጥተን በማህበረ ቅዱሳን በዚህ አጋጣሚ መልካም አስተባባሪነት ያው ፕላኑ በእነሱ በኩል ነው እየወጣ ያለው። በዚህ አጋጣሚ እነሱን አመሰግናቸዋለሁ።
በመጀመሪያ ደረጃ ፈጣሪያችን አምላካችን ለዚህ ሰዓትና ለዚህ ችለት ስላደረሰን እናመሰግነዋለን። ተመራቂዎችም እንደዚሁም ደግሞ በዚህ ቤተክርስቲያን በተለያየ ኃላፊነት ይኖሩ የነበሩ በተለያየ አገር በአሜሪካም በካናዳም ያሉ ወንድሞቻችን አሉ። እነ ሄኖክ በተለያየ ነገር በአረብ ሀገር ድረስ የሚረዱን አሉ። በአገልግሎት በባዕድ ሀገር ሆነው እግዚአብሔርን እችን ሰንበት ትምህርት ቤት እዚህ ደረጃ ላይ እንድንደርስ ያደረጉን በንዋያተ ቅዱሳን በአልባሳት የረዱን ሁሉ ለዚህ ሰዓት ስላደረሰን እግዚአብሔር እናመሰግናል። እንዲሁም ደግሞ ለዛሬው ቀን ለምስረታ በዓላችንም ስላደረሰን እግዚአብሔር የተመሰገነ ይሁን። ለተመራቂም እንደዚሁም ለተመራቂ ወላጆችም እግዚአብሔር አምላክ እንኳን ደስ አላችሁ እላለሁ። በእግዚአብሔር ስም ይህን ይመስላል። አመሰግናለሁ።
ለዚህ ዕለት እግዚአብሔር አምላክ ፈቅዶ ሁሉንም እኔንም ሳይለየኝ በዚች ሰዓት፣ በዚች ዕለት፣ በዚች ደቂቃ ክርስቶስ የዓለም ቤዛ ላደረሰኝ ለድንግል ማርያም ልጅ ሁላችሁንም እያመሰገንኩኝ፣ ሁላችሁንም የዚህ የካራሎ ደብር ቅዱስ ደብረ ቀርሜሎስ መድኃኔዓለምና የጻድቁ አቡነ ገሪማ ሰንበት ተማሪ ሆናችሁ በሙሉ አጠቃላይ እንኳን ለዚች ለ29ኛዋ በዓል በሰላም አደረሳችሁ እያልኩ ደስታዬን እገልጻለሁ።
በጣም አመሰግናለሁ። በመጀመሪያ እግዚአብሔር አምላክ በእውነት ስሙ የተመሰገነ ይሁን። በዚህ ሰዓት ሚዲያ አግኝተን እንኳን እንደዚህ የምንናገርበት ጊዜ አልነበረም። ምክንያቱም እኛ ስንጀምር ሰንበት ትምህርት ቤት ድንጋይ ላይ እየተቀመጥን፣ አዳራሽ መማሪያ ክፍላት አልነበሩንም። ድንጋይ ላይ እየተቀመጥን፣ የማይመቹ ወንበሮች ላይ እየተቀመጥን፣ ብዙ መከራዎችን ፀሐይ፣ ዝናብ እያሳለፍን ነው አገልግሎት ስንማር የነበረው። አሁን ደግሞ ያ ሁሉ ነገር አልፎ አገልጋዩም ቁጥሩ እየበዛልን የምርቃት እንደዚህ የ graduation ፕሮግራም አዘጋጅተን ሚዲያዎች መጥተው እናንተ መጥታችሁ እንደዚህ እንኳን ደስ ያላችሁ ስትሉ በጣም ነው ደስ የሚለን። እና አሁን ያለንበትን የዚህ የዛሬውን የምርቃት ክብረ በዓል ሳስብ እጅግ በጣም እደሰታለሁ። ምናልባትም እግዚአብሔር ሌሎች ሌሎች ቦታዎች ላይ ሳየው የነበረውን ነገር እዚህ በማግኘቴ እግዚአብሔርን በእጅጉ አመሰግነዋለሁ። እኛ ከዚህ በኋላ ትልቁ መልእክታችን እያንዳንዱ ወጣት ቤተክርስቲያን መምጣት አለበት። ድርሻ አለን፣ ዋጋ የሚያሰጥ በረከት የሚያሰጥ የአገልግሎት ዘርፍ አለና እያንዳንዱ ወጣት ወደዚህ እንዲመጣ ነው እኔ መልእክቴ። ምክንያቱም የምናየው ያላየናቸው ያልተረዳናቸው ብዙ የማይሆን ነገር ውስጥ የገባ ነው ቤተክርስቲያናችንን ባለማወቃችን፣ ራሳችንን ባለማወቃችን፣ ለእግዚአብሔር የሚሰጠውን ተገቢ ነገር ባለመስጠታችን ነውና ወደዚህ መጥተን በቤቱ ቆይተን እየተማርን እየተማማርን እያመሰገንን እየዘመርን አገልግሎታችን እየሰፋ እንዲሄድ የትልቁ መልእክቴ ነው። በመቀጠል እናንተን በእጅጉ ማመስገን እፈልጋለሁ። እንደዚህ ሚዲያ መጥታችሁ ይህንን መልእክታችንን ራሱ ለመላው የቤተክርስቲያን ልጆች እንዲደርስ በማድረጋችሁ በእውነት በእግዚአብሔር ስም በእጅጉ ላመሰግናችሁ እፈልጋለሁ። እግዚአብሔር ይስጥልኝ።
በዚህ አጋጣሚ እዚቹ ሰንበት ትምህርት ቤት አድገን ኖረን አሁን በበገና የሚመረቁ ልጆች አሉ። ከመደበኛ መደበኛም የተማሩ ሰንበት ተማሪዎች አሉ። እነሱ ለዚህ ምረቃ ቀን ስለበቁ እንኳን ደስ አለን፣ እንኳን ደስ አላችሁ የሚል መልእክት ለማስተላለፍ እወዳለሁ።
መላው የክርስትና እምነት ተከታዮች እንኳን ደስ አላችሁ። ምክንያቱም ይሄ የአንድ የካራሎ መድኃኔዓለም ፈለገ ብርሃን ሰንበት ትምህርት ቤት እድል አይደለም፣ የሁሉም ኦርቶዶክሳውያን እድል ስለሆነ ማለት ነው። ከዛ በተረፈ በዚህ ሰንበት ትምህርት ቤት በአገልግሎትም በመማርም የነበሩ አባላትን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ሲቀጥል አሁን በዚህ ይህንን ጉባኤ ስናዘጋጅ በርካታ ሰዎች እዚህ ጉባኤ ላይ ተሳትፎ አድርገዋል። የሁሉንም ስም መጥራት ትንሽ እንቸገራለን። ግን ከአካባቢው ላይ ያሉ እድሮች ድንኳን ለመስጠት፣ የገዳሙ ሰበካ ጉባኤ የሚፈለገውን ነገር ሁሉ ከስራችን ሆኖ በማድረግ፣ በጎ አድራጎቶች አሉ። አሁን ያያቸዋቸውን ጸበል ጻዲቅ ምናምን ለማድረግ ውሃውን የገዛልን አንድ ሰው ነው። ዳቦውን የገዛልን አንድ ሰው ነው። ሰርተፍኬት ስናዘጋጅ ሰርተፍኬት ያገዙን ሰዎች በርካቶች ናቸውና በዚያው አጋጣሚ የክብር አባልነት የሰጠናቸውም ሰዎች እንዳያቸዋቸው ከሰንበት ትምህርት ቤቱ ካጠገቡ ያራቁ ከስር ከስር ሰንበት ትምህርት ቤቱን ሲያግዙልን የነበሩትን ሰዎች ነው ለክብር አባልነት የጠራ ነውና ይህንን ይመስላል። ሁሉንም ግን እግዚአብሔር ያክብርልን፣ በወጣ ሁሉ መድኃኔዓለም ክርስቶስ ይተካልን እንላለን።
ይህንን ምስረታ በጣም ፕሮግራሙ በጣም ደስ ብሎኛል። እውነት ለመናገር ቅድም ብያቸዋለሁ። ሰው ከሰራ ከወረደ ከወጣ ለመልካም ነገር ከጣረ ያው ውጤቱ ይሄ ነው። ስለዚህ አሁን እነዚህ ሰንበት ትምህርት ቤት ወጣቶቻችን ከአመራር ጀምሮ ከእኛ ከሰበካ ጉባኤ ጀምሮ በጉጉት ስንጠብቀው የነበረ ይህንን መርሃ ግብር ከ2 ወር በፊት ዝግጅት የተደረገለት መርሃ ግብር ነውና ልክ እነሱም ወርደው ወጥተዋልና ደክመዋልና በእውነት ድካማቸው ተሳክተዋል ብዬ ነው የማስበው። እና እግዚአብሔር አምላክ እንኳን ለዚህ ቀን ለዚህ በዓል ለዚህ መርሃ ግብር ተሳትፈን እንደዚህ በዚህ መልኩ እንድንውል ስለፈቀደልን አምላካችን እግዚአብሔር በቅድሚያ እናመሰግናለን። ይህንን ሁሉ መርሃ ግብር በዚህ መልኩ እንዲከናወን የወረዱ የወጡ ወንድሞቻችን በተለይ ደግሞ የሰንበት ትምህርት ቤት አመራሮች እንደዚህ ደግሞ የአካባቢ ምዕመናን ከሰንበት ትምህርት ቤት ጋር በመሆን በገንዘብም በእውቀትም Support ሲያደርጉ የነበሩ ሁሉም ይህንን በዓል በዚህ መልኩ እንዲከበር ላደረጉ እጅግ እጅግ በጣም አከብራቸዋለሁ። እግዚአብሔር ይባርካችሁ ነው የምላቸው። በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እናንተም በጣም እግዚአብሔር ያክብራችሁ። በጣም ነው የምናመሰግነው። በገዳሙ ስም መድኃኔዓለም ይባርካችሁ ነው የምላቸው። በጣም ነው የማመሰግነው።